የዚምባብዌ ሀራሬው ነዋሪ ወደ ሀገራቸው ሲመጡ የቸገራቸው ነገር መኖሪያ ቤት ነበር። ቤትን በቀላሉ ማግኘት የሚቻለው እንዴት ነው? ሌሎች ሀገራትስ የዜጎች የቤት ጥያቄን እንዴት ነው የሚፈቱት? የኢትዮጵያና የኢትዮጵያውያን የቤት ችግር ዋነኛ መንስኤውስ ምንድን ነው? እርስ በርሳቸው ተከታትለው የመጡት ጥያቄዎች የቀጣይ ጉዟቸውን ወሰነ። አቶ ዮናስ ታደሰ የኦቪድ ግሩፕ ዋና ስራ አስፈጻሚ። ስለዚህ የኮንስትራክሽኑን ዘርፍ መረዳትና መርዳት በሚል ከፈረንጆቹ 2003 ጀምሮ ዘርፉ ላይ ማጥናት፣ መመርመር፣ አማራጮችን ማስተዋል ውስጥ አለፉ። በወቅቱ ቅልጥፍና የጎደለውና ቴክኖሎጂ ብዙም ያልዘለቀው የኮንስትራክሽን ዘርፍን ከዘመን ጋር ለማስተሳሰር በሚል ከወዳጆቻቸው ጋር ሰብሰብ ብለው ያቋቋሙት ድርጅት ከ2006 እስከ 2012 እንደ ፈረንጆቹ የጊዜ ቀመር መሆኑ ነው፣ ተገጣጣሚ ቤቶችን በማምረት በአጭር ጊዜ ቤትን በመገንባት ስራ ላይ ቆየ። ሂደቱ ግን ከ2012 አላለፈም። በኪሳራ የጋራ ድርጅቱ ሲበተን በቀደመ የስራ ጊዜያቸው የኢትዮጵያን ጥጋጥጎች የማየት እድል የነበራቸው አቶ ዮናስ የሀገርን ሀብት፣ የሰው ኃይል፣ ጠንካራ ሰራተኝነት በመመልከት ሀሳባቸውን የተጋሪዎቻቸው ሀሳብ በማድረግ ራዕያችን ልማት ነው በሚል መጠሪያውን ከ Our Vision is Development ወስደው ኦቪድ ኮንስትራክሽንን አቋቋሙ። ኦቪድ ለሁሉም ቤተኛ፣ ለሁሉም ቤት አልሚ ሊሆን ወደ ስራ ገባ። በጥልቅ ስሜት በመታመን፣ ፈጠራን በማከል፣ በተለይም በቴክኖሎጂ በመታገዝ፣ ተፎካክሮ ሳይሆን ተባብሮ በመስራት፣ ከሰሩ አይቀር ደግሞ ተፈጥሮን ጠብቆ በማከናወን ኦቪድ ተመራጭ የቤት ገንቢ ለመባል መትጋት ጀምሯል። በተለያዩ ሀገራዊ ፕሮጀክቶች የሰራተኞች ማረፊያ ቤቶችን፣ ወታደራዊ ካምፖችን፣ ፋብሪካዎችን በተገጣጣሚ ቁሳቁሶች ገንብቷል። የፌዴራል ቤቶች ኮርፖሬሽን ራሱን በማሻሻል ስራዎቹን መስመር ባስያዘበት ጊዜ የኦቪድ ኮንስትራክሽን ሀሳቦች ጊዜን የመሰሉ፣ ግንባታዎቹም ዘመነኛ ሆነው በመገኘታቸው ገርጂ ላይ ያረፉትን ቅንጡ ቤቶች የመገንባት እድል አግኝቷል። ኦቪድ በአጭር ጊዜ በጥራትና በብዛት ቤት መገንባት የሚችለው እንዴት ነው የተባለም እንደሆነ የግንባታ ግብዓት የአቅርቦት ሰንሰለት ስርዓቱ አሳታፊና ኃላፊነትን ያጋራ መሆኑ፣ የቴክኖሎጂ ምርጫና አጠቃቀሙ የተጠና፣ ተቋሙን የራሳቸው ያደረጉ ባለድርሻ ሰራተኞችን ስለያዘ ነው ተብሏል። አሁን ላይ ከ10 ሺህ በላይ ሰራተኞችን የያዘው ግሩፑ በቀጣይ በሚያስባቸውና በጀማመራቸው ፕሮጀክቶች ውስጥ እስከ 200 ሺህ ሰራተኞች እንደሚኖሩት ይጠበቃል። ኦቪድ ቤት ብቻ ሳይሆን ከተማን የመገንባት ውጥኑንም እያሳካ ይገኛል። ኦቪድ በስሩ ካሉ በርካታ እህት ድርጅቶቹ ጋር በመሆን መካከለኛና ዝቅተኛ ገቢ ያላቸው ዜጎችን በኪሳቸው መጠን ቤት እንዲኖራቸው ስርዓቶችን እያበጀ ነው። ከመንግስት ተቋማት ጋር በማበር ድርጅቶች ለሰራተኞቻቸው ቤት እንዲያቀርቡ ለማገዝ፣ የቤቶች ባንክ ኖሮ ሰዎች በአቅማቸው ቤት እንዲያገኙ ለማድረግ ብዙ ንግግሮችና መነሻ ስራዎች እየተከናወኑ እንደሚገኙም ሰምተናል። በ70/30 መንግስት መሬት፣ መሰረተ ልማትና መሰል ማበረታቻዎችን አድርጎ ባለሀብቱ ፋይናንስ፣ ዲዛይን፣ ግንባታና ሽያጭን ይዞ ቤትን እንዲሰራ በተጀመረው ሂደት ውስጥም ኦቪድ ኃላፊነቱን ለመወጣት ጉዞ ላይ ነው። ራዕያችን ልማት ነው በሚል ኦቪድን ያቋቋሙት አቶ ዮናስም ዛሬ ላይ በርካታ ጠንካራና ጥሩ የስራ አጋሮችን ይዘው ሁለተኛ ትውልድ የስራ ኃላፊዎችንም ፈጥረው ቤት ፈላጊዎችን ከህልማቸው ጋር በማገናኘት ላይ ይገኛሉ።